ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን እጅግ በጣም የሚጠቅማችሁ፣ ትዳር ውስጥም ያላችሁ ወደፊትም ማግባት የምትፈልጉ እህቶቻችን አሪፍ ሀሳቦች ይዤላችሁ መጥቻለሁ። እነዚህን ሀሳቦች ከ expert ኦች፣ አግብተው ደግሞ ብዙ ውጣ ውረዶች ያዩ እህቶች፣ በእህቶች ላይ በተደረገ ጥናት እንዲሁም ደግሞ በጣም በዓለም አቀፍ ደረጃ ተቀባይነት፣ በኢትዮጵያ ውስጥም ተቀባይነት ያገኙ ሀሳቦችን ከብዙ ልፋት በኋላ እንግዲህ ለእናንተ ይመጥናል፣ ለእናንተ ጥሩ ነው፣ ለእህት ለወንድሞቼ ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ይህንን ሀሳብ እንግዲህ ወደ እናንተ ስናደርስ እናንተን በማክበር፣ እናንተን ከፍ ከፍ በማድረግ በመውደድ እንደሆነ እንድትረዱልንና እነዚህን ሀሳቦች በተለይም ደግሞ እህቶቻችን ትዳር ውስጥ ሲገቡ በጣም የተጎዱበት እና የጠሉት ነገር ምንድን ነው የሚለውን ሀሳብ ሳቀርብላችሁ ወንድሞች እንዲማሩበት፣ እናንተም ደግሞ ከማግባታችሁ በፊት ወይም ደግሞ ያገባችሁ ሰዎች እነዚህን ነገሮች ለመፍታት እንዲያስችላችሁ ችግሩ የቱ ጋር ነው የሚለውን ነገር ለማሳየትና መፍትሄ ለመስጠት ነው። መፍትሄ ለማግኘት ችግሩን ማወቅ እጅግ በጣም ጠቃሚ በመሆኑ ማለት ነው። ወደ ሀሳቡ ስናልፍላችሁ በዚህ ዓለም ላይ በጣም አሪፍ ትዳር የሚባል ወይም በ Bible መሄድ ትችላላችሁ፣ በቁርአንም ብትሄዱ አሪፍ የተባሉ የአብርሃምና የሳራም ትዳር ቢሆን የተፈተነ ነው። በተለያየ ጉዳይ በውስጡ የሚያበሳጭ፣ ለቅሬታ የሚያደርስ ብዙ ነገሮች አሉት። ትልቁ ነገር ግን እነዚህ በትዳር ውስጥ በፍቅር ውስጥ ያሉትን ነገሮች ማስተካከል እንደሚቻል ይታወቃል። ይሄ አሪፉ ነገር ነው። እንግዲህ የመጀመሪያው እህቶቻችንን በጣም ብግን ድብን የሚያደርጋቸው ነገር ምንድን ነው የሚለውን ስመለከት ወንድ ልጅ የቤት ውስጥ ስራ አያግዝም የሚል ነው። እንደተለመደው የጓዳ ስራ ለሴት፣ ሴት ብቻ ትስራ ወይም የቤት ውስጥ ያለውን ነገር በሙላ ሴት ትስራ የተባለ ባህል አለን። ይህ ግን ያው የተጠበቀ ወይም ደግሞ ትክክለኛ ነገር ነው ብዬ አላስብም። ይህንን ልላችሁ ደግሞ የፈለግኩት ነገር ምንድን ነው? በ2013 በተደረገ ጥናት እንደ ፈረንጆቹ ማለት ነው፣ በሳምንት ወንዶች ለ10 ሰዓት ብቻ ነው ቤት ውስጥ ስራ የሚሰሩት። ውጭ ስራ ገንዘብ ይዘው ይመጣሉ። Then ቤት ውስጥ ያለውን ስራ በሙላ ሴት ልጅ እንድትሸፍን ይደረጋል። ሴት ልጅ ደግሞ ውጭም እየሰራች ቤት ውስጥም ደግሞ መታ ትሰራለች። በሳምንት 18 ሰዓት ትሰራለች ብሏል። እና እንግዲህ ሴት ልጅ እጥፍ ስራ ቢኖራትም የወንድ ልጅን እጥፍ ትሰራለች ማለት ነው። ስራ የሌላት ደግሞ የቤት እመቤት የሆነች ደግሞ ስራውን እንግዲህ ምን ያህል ጫና እንዳለባት፣ እሷ ላይ ሁሉም ነገር እንደሚያርፍ እንመለከታለን። ልጆችን ማብላት፣ የልጆችን ንጽህና መጠበቅ፣ የቤቱን ንጽህና፣ የእሱን ልብስ ማጠብ፣ ምግብ መስራት እንዴት ሰውን እንደሚያደከርት በዛ ውስጥ ያለፉ እህቶች ሊነግሩን ይችላሉ። እና እህቶች መቀበል የለባችሁም ይሄን። ወንድ ልጅ ውጪ ሰርቶ ቢገባም ቤት ውስጥ ያለውንም ስራ ደግሞ መደገፍ ግዴታው እንደሆነ ማስተማር ማሳወቅ አለባችሁ። እናንተ ይህን ካረጋችሁ ዛሬ፣ ነገ የሚመጣው ትውልድ ደግሞ በተለይ ለሴት ልጆቻችን አሪፍ ነገር ይፈጠራል የሚል ሀሳብ አለኝ። ይሄን ለማድረግ ደግሞ ወንድ ልጅ ምን መስራት አለበት የለበት የሚለው በግልጽ ማስቀመጥ መቻል አለባችሁ። በተለይ የሚወደውን ነገር ለምሳሌ አልጋ ማንጠፍ ሊሆን ይችላል፣ እቃ ማጠብ፣ እነዚህ ነገሮች መስራት አለበት። አንዳንድ ወንድ እኮ ጭራሽ ማለት ነው የበላበትን እቃ እንኳን ከበላበት ቦታ አንስቶ የሚታጠብበት ቦታ የማያደርስ አለ። እና ይሄንን እህቶቻችን አሜን ብላችሁ መቀበል የለባችሁም። አንዳንዴ ደግሞ የሆነ ስራ ሰጥታችሁት እንዲሰራ ካረጋችሁ በኋላ እንደዚህ አርግ እንደዚህ አርግ እያላችሁ በየቀኑ እርዳታ መስጠት የለባችሁም። ለምሳሌ ልጅ ማጠብ ካለበት አንድ ቀን ካሳየሽው ከዛ በኋላ እሱን ነገር በተደጋጋሚ ራሱ ማድረግ አለበት እንጂ ሁሌ አንቺን እርዳታ ከጠየቀና ካገዝሽው በኋላ ላይ አንቺ እንድትሰሪው ሊፈርድብሽ ይችላል ማለት ነው። ሁለተኛ እህቶቻችንን ያማረረ ነገር ልንገራችሁ፣ ስለ ልጅ ምንም አያውቅም ነው። ልጅ ወለደና ከዛ በኋላ ማታ ሲመጣ ቆንጅዬ ልጅ መሳም፣ ጠረኑን ከአንገቱ ስር መማግ፣ ልጄ ነው ብሎ መኩራት የብዙ ወንዶች ችግር እንደሆነ ይታወቃል። ግን ያ ልጅ እንደዛ ጠረኑ ሳቢ የሆነው፣ መልኩ ቆንጆ የሆነው፣ በትክክል እያደገ የመጣው፣ አነጋገሩ በጣም ደስ የሚለው፣ ባህሪው በጣም አሪፍ የሆነው ልጅ እኮ በቀላሉ በአንድ የተሰራ ልጅ አይደለም። እህቶቻችን የራሳቸውን ዋጋ እስከ መክፈል ድረስ የደረሱበት ትልቅ ውጤት ነው ብዬ አስባለሁ። እና ከዛ ቆንጅዬ ልጅ በስተጀርባ ያለችዋን ሴት ግን ማሰብ መቻል አለብን። ስለዚህ እኛ ወንዶች ስለ እህቶች እንዴት ልጅ እንደሚያሳድጉ፣ የልጅ አስተዳደግ ምን ያህል እንደሚያደክም ደግሞ ማወቅና መረዳት አለብን ብዬ አስባለሁ። ሌላው እህቶቻችንን ያማረረው ነገር ብዙ ወንድሞቻችን በትርኪ ምርኪ ነገር ጊዜያቸውን ማጥፋት ነው። ለምሳሌ ቅዳሜና እሁድ ኳስ ተብሎ ጊዜ ማጥፋት፣ በፌስቡክ ማታ ቀን ከተለያዩ ሰዎች ጋር ማውራት፣ አሁን ደግሞ ኢትዮጵያ ያለችበት ሁኔታ እናውቃለን። ፖለቲካ እንጀራ ይሆን ይመስል ዘንድ ማለት ነው። ፖለቲካ ለፖለቲከኞች በየፑል በየከረምቡላ ቤቱ በየእንትን መዞር፣ ጊዜው ማጥፋት፣ ከስራ ይልቅ በእነዚህ ነገሮች ላይ ማጥፋት። እህቶቻችን እንግዲህ የሚፈልጉት መጥተው ቤት ልጆችን ማጫወት፣ ቤት ውስጥ መርዳት፣ ቤት ከሚስታቸው ጋር አሪፍ አሪፍ ነገር ማሳለፍ፣ እንደዚህ ጊዜ እንድንሰጣቸው ይፈልጋሉ። ስለዚህ ይሄ በጣም የሚያማርርና የብዙ እህቶቻችንን ስሜት ደግሞ የሚጎዳ መሆኑን እንመለከታለን። አራተኛ ልንገራችሁ፣ በተመሳሳይ ነገር ላይ በየቀኑ መጨቃጨቅ የብዙ ወንድሞቻችን ችግር ይሄ ነው። ይሄንን ደግሞ ለመፍታት እውነተኛ አለመሆን ማለት ነው። ዛሬም ነገም የምንጨቃጨቅበት አንድ አይነት ነገር ላይ ሊሆን ይችላል። ለምሳሌ ገንዘብ ሊሆን ይችላል፣ የገንዘብ አወጣጥ ላይ። ነገር ግን ከልብና ከእውነት አንነጋገርም ያን ችግር ለመፍታት እና ይሄንን ችግር እህቶቻችንን በጣም አማሯቸዋል። ሌላው እህቶቻችንን ያማረር ልንገራችሁ፣ በጣም ጠጪ መሆን። በነገራችን ላይ አንድ የተደረገ ጥናት ልንገራችሁ። አንድ ምንም ጠጥታ ማታቅ ሴት ባሏ ጠጪ ከሆነ ከዛ በኋላ ጠጪ ትሆናለች ይላል ጥናቱ። ያገቡና ያላገቡ ሴቶችን በመጠጥ በአልኮል መጠጥ ዙሪያ ተነጻጽረው ነበር እና ያገቡ ሴቶች ካላገቡ ሴቶች ይልቅ ጠጪዎች ናቸው። ይህ ደግሞ ባሎቻቸው ጠጪ በመሆናቸው ነው ብለው ይነግረውናል። እና ጠጪነት በጣም አደገኛ እህቶቻችንን የሚያበሳጭ ነገር መሆኑን እንረዳለን። ስድስተኛ ቤተሰቦች ስንላችሁ አንድ ሴት ከወንድ ቤተሰብ ጋር ከተዋወቀችና በጣም ወደ እነሱ ከተጠጋች ፍቺ ወይም ደግሞ ትዳሯን የመፍታቷ እድል በ20% ከፍ ይላል ተብሏል። ይሄ የሆነበት ምክንያት ደግሞ ምንድን ነው? በእነሱ ኑሮ ውስጥ ጣልቃ ይገባሉ ቤተሰቦቻቸው። በእናንተ ምርጫ፣ በልጆቻችሁ አስተዳደግ ጉዳይ ቤተሰብ ጣልቃ ይገባሉ። Then ለፍቺ ትዳረጋላችሁ። ያ ማለት ምንድን ነው? ከ100 ሴቶች ውስጥ 20ዎቹ ከወንድ ቤተሰብ የተጠጉ ሴቶች ከባላቸው ጋር ይፋታሉ ይለናል። እና እናንተም ከወንድ ቤተሰቦች ጋር ያላችሁን እህቶቼ ቁርኝት በጣም ማወቅ መቻል አለባችሁ። ይሄ ደግሞ የሆነበት ምክንያት ምንድን ነው? የቤተሰቦች ፍላጎት ሌላ በመሆኑ አንቺና ባልሽ የተለያየ አይነት ውሳኔ እንዲኖራችሁ፣ የተለያየ አይነት ፍላጎት እንዲኖራችሁ የማድረግ አቅም ስላላቸው ከነሱ ያላችሁን ርቀት መጠበቅ መቻል አለባችሁ። ሰባተኛ እህቶቻችን የተማረሩበት ነገር ወንድ ልጅ ሁሌ መወሰብ ይፈልጋል ወይም ወሲብ ማድረግ ይፈልጋል። ትልቅ ያልተረዳነው ነገር ሴት ልጅ በጭንቅላቷ ሀሳብ ካላት ወይም ደግሞ የሚያጨናንቃት ነገር ያልፈጸመችው ወይም ደግሞ ያጨናነቃትና የደበራት ነገር ካለ ወሲብ አይመጣላትም። ይሄ 100% እርግጠኛ መሆን መቻል አለብን። የወሲብ mood ውስጥ አትገባም። ወንድ ልጅ ግን የሚፈልገው በዛች ቅጽበት ምናልባት ሰውነቱን አይቶ ወይም ደግሞ አብሮ ሲተኙ ሰውነቱ ስለተጋጋለ ወይም ደግሞ የሆነ ጊዜያዊ ደስታ ማግኘት ስለፈለገ ነይ ወሲብ እናድርግ፣ ስላገባሃት ወይም ስላገባች ወሲብ በግዴታ ወይም ደግሞ እሷ እንደ ዕቃ ቆጥሮ ማድረግ በጣም የተከለከለ ነገር ነው። በነገራችን ላይ ያስከስሳል። ሚስትን ያለ አግባብ መድፈር፣ አስገድዶ መድፈር እኛ ሀገር ያው የቤታችንን ጉድ በውስጣችን እናድርግ ብለን ነው እንጂ ያስከሳል እና ያሳስርም ይችላል። ስለዚህ ሴት ልጅን ወደ ወሲብ mood ውስጥ ለማስገባት ወንድ ልጅ ቢያንስ ቀን text መላክ፣ እንደሚወዳት እንደሚያፈቅራት፣ ማታ ደግሞ መንከባከብ፣ ጥሩ ነገር ካሰበው ሴክስ ማድረግ ከፈለገ ማለት ነው። Then እሷ ወደ አሪፍ mood ውስጥ ትገባለች። የዛኔ አሪፍ ስሜት ሲሰማት ሳይፈልገው ወደዛ ነገር ውስጥ ይገባሉ ማለት ነው። ስምንተኛ በጣም የተማረሩበት ነገር እየከፈለች ያለውን መስዋዕትነት ወንድ ልጅ አፈር ያበላዋል። እሷ ለልጆቿ፣ ለቤት፣ ለትዳሯ የምትከፍለውን ዋጋ አለመረዳትና ያንን ነገር ደግሞ እንደ ግዴታ መቁጠር ማለት ነው። ነገር ግን የታደለች ሴት ባሏ ላደረገችው ነገር እንኳን ብዙ ነገር አድርጋ ይቅርና ለትንሽ ነገር ያበረታታታል፣ ያመሰግናታል። ያ ነገር ደግሞ እሷን ጥሩ ስሜት እንዲሰጣት ያደርጋል ማለት ነው። እህቶቻችንን ያማረረው ነገር ስነ ስርዓት ማጣት ነው። ስነ ስርዓት ማጣት ለምሳሌ ቀደም ብዬ እንደነገርኳችሁ የበሉበትን ሳህን ማጠብ፣ ከስራ በኋላ ልብስ መቀየር፣ የለበሰውን ልብስ ካወለቀ በኋላ በስርዓት ማስቀመጥ፣ ቤት ውስጥ የተጠቀመባቸውን ነገሮች በስርዓት ማድረግ፣ እነዚህ ነገሮች ሴት ልጅ በጣም ትፈልጋለች። ለምን መሰላችሁ? ሴት ልጅ ለልጆቿ አስተማሪ ነች ይባላል። ልጆቿ ጥሩ ባህሪ እንዲኖራቸው፣ ከትምህርት ቤት መጥተው ልብሳቸውን እንዲያወልቁ፣ ስርዓት እንዲኖራቸው፣ ሁሉም ነገር ጥሩ ባህሪ ይዘው እንዲያድጉ ስለምትፈልግ ትመክራቸዋለች። እሱ ግን በተቃራኒው የእሷን ተቃራኒ ነገር እያደረገ የሚያሳያት ከሆነ ልጆቹ እናትየት የምትለው ሌላ፣ አባትየው የሚያደርገው ሌላ። ስለዚህ አባትየውን እንደ ደግ እሷን እንደ ክፉ ልጆች ያያሉ። ያ ነገር ያበሳጫታል። ስለዚህ በተለይ ልጆች ወንድ ልጅ የሆነ በተለይ የአባቱን ነገር ኮፒ ማድረጉ እርግጠኛ ነው 100%። ስለዚህ አባትየው መልካም ከሆነ ልጆቹም በጥሩ ስነ ምግባር ያድጋሉ። አንዳንድ ወንድሞች ደግሞ ተሳስተን ልጆቹን እህቶቻችን ሲቀጡ ለልጆቹ አግዘን ከእህቶቻችን ጋር ፍልሚያ መፍጠር፣ ይሄ በጣም አላስፈላጊ ነገር ነው፣ ማስተካከል ያለብን። ሌላው 11ኛ የምነግራችሁ የወንድ ልጅ ከባድ ችግር ትዳር ውስጥ እህቶቻችንን የሚከታቸው ወይም የሚሰማቸው በሆነ ነገር ወንድ ልጅ ከተሳሳተ ወይም ከተናደደ፣ ከተበሳጨ ከመናገር ይልቅ ዝምታን ወይም ደግሞ ዝግት ሴት ልጅ ማድረግ የተለመደ ነገር ሆኗል። ይሄ የብዙ ወንዶች ችግር ነው፣ የሁላችንም ማለት እችላለሁ። ነገር ግን አንድን ችግር ለመፍታት እንዴት ነው ሳንነጋገር አንዱ ዝም ብሎ እንዴት ነው ችግርን መፍታት የሚቻለው? ስለዚህ ከተናደድክ ለማናገር መሞከር፣ ልታናግር ስትሞክር ማናገር ነው እንጂ መዝጋትና ማኩረፍ ለብዙ ሳምንታት ለወርም የሚኮራረፉ አሉ። ይሄ በጣም shame የሆነ ነገር ነው፣ መተው አለብን። 12ኛ እህቶቻችንን የሚያበሳጭ ውጪ አፍቃሪ ናቸው ብዙ ወንዶች ማለት ነው። አብዛኛውን ሰዓት ለስራ ያሳልፋል፣ የቀረችውን ደግሞ ለመዝናናት። ከዛ ማታ አምሽቶ 3 ሰዓት 4 ሰዓት መግባት፣ እቤት ምንም አይናፍቆም፣ ደስ አይለውም። የሚገርማችሁ ነገር ኢትዮጵያ ውስጥ ማለት ነው አብዛኛው ሴቶች ያገቡት ቀን ስራ የሚውሉ ከሆነ ስራ ውለው ማታ ከተኙ በኋላ ነው ወንዶቹም የሚገቡት። ወይም ደግሞ የቤት እመቤት ከሆነች አብዛኛዋ ሴቶች በብቸኝነት ነው ጊዜያቸውን የሚያሳልፉት። ከዚህ ፊት እኮ ከቤተሰቦቿ ጋር ጓደኞቿ ጋር ትጫወት ነበር። አሁን ግን ብቸኛ ያደርጋታል። ትዳር ብቸኛ ያደርጋል እንዴ ሰውን? ይሄ በጣም አላስፈላጊ ነገር ነው። Balance ማድረግ አለብን። ስራንና የቤተሰብ ህይወትን balance አድርገን ለሚስቱ ለልጅም ጊዜ መስጠት ያስፈልጋል። 13ኛ ትልቁ የወንድ ችግር ደግሞ ሌላው ከሴት ልጅ ጋር ወሲብ አለመፈለግ። የመጀመሪያው ቀደም ብዬ ነገርኳችሁ በጣም መፈለግ ነው። አሁን ደግሞ አለመፈለግ፣ አለማድረግ፣ ከሴት ጋር አብሮ አለመተኛት፣ አልጋ መለያየት፣ የምተኙበትን ክፍል መለያየት፣ ይሄ በጣም shame ነገር ነው። ያልተመጣጠነ ወሲብ ወይም ደግሞ ወሲብ የሌለበት ትዳር በጣም አደገኛ እንደሆነ መረዳት መቻል አለብን። ልጆች ምንድን ነው የሚረዱት እናንተ ለየብቻ ስተኙ? ይሄ በጣም መስተካከል ያለበት ነገር ነው። ከልጆቻችሁ ጋርም ደግሞ አንድ መኝታ ክፍል ውስጥ የምተኙ ባለትዳሮች ካላችሁ ያው የኑሯችሁ ሁኔታ ነው እንጂ ለመለያየት መሞከር ነው። ምክንያቱም አይመችም እንደፈለጋችሁ ለመሆን። 14ኛ ወጪን አለመረዳት ነው የወንድ ልጅ ሌላው እህቶቻችንን የሚያበሳጨው። ብዙ ጊዜ እንሰጣቸዋለን። ከዛ በኋላ ያ ነገር እንዴት አድርጎ እንዳለቀ ራሱ አንረዳም። አሁን ኑሮ እኮ በጣም ሰማይ ወጥቷል። እንደውም እነሱ ጎበዝ ስለሆኑ እያብቃቁ ነገሮችን በማቆየታቸው ነው እንጂ ወንድ ልጅ እቤቱ manage ቢያደርግ ከሳምንትም አያቆየውም፣ ሴት ልጅ ወር የምታቆየው ማለት ነው። እና በጣም ይህንን መረዳት መቻል አለብን። እህቶች 100% sure ልንገራችሁ አያጠፉም ለቤታቸው ሟች በመሆናቸው። 15ኛ ስሜትሽን መፍራት ነው። ወይም ደግሞ ይሄ እህቶቻችን የሚያበሳጨው ነገር ለምሳሌ አመመኝ ስትዩ እሷ ሁሌ አመመኝ ነው የምትለው፣ እኔ ምን እንደሚሻለኝ ብለን እናማራለን። ንዴታቸውን፣ ለቅሷቸውን፣ እነዚህን ነገሮች መሸከም አለመቻል ወንድ ልጅ ማለት ነው። ስለዚህ እህቶቻችን ከኛ ትልቅ ነገር የሚፈልጉን ነገር ለወንድሞችም ለእህቶችም የምነግራችሁ ነገር ርኅራኄ ነው። በቃ ስታለቅስ መራራት፣ ንዴቷን መሸከም፣ ህመሟን ህመሟ አድርጎ መሸከም፣ እነዚህ ነገሮች በጣም ወሳኞች ናቸው። በተለይ ሴት ልጅ ከ30 በኋላ እንደዚህ አይነት ነገሮች እንደሚመጡባት መታወቅ አለበት እና ይህን መሸከም የማይችል ወንድ ልጅ ሴት ልጅ ያበሳጫታል ማለት ነው። የመጨረሻው ልንገራችሁ፣ ያለምንም ምክንያት ደስተኛ አለመሆን፣ በቃ ደስታ ማጣት ማለት ነው። ወንድ ልጅ እንዴት ምክንያት ሳይኖር አንድ ወንድ ዝም ብሎ ይደበራል? አንድ ነገር ልንገራችሁ፣ ደስታ የሌላት ሚስት ተመልክታችሁ ያቺ ሚስት ደስታ የሌለው ወንድ ሚስት መሆኗን እርግጠኛ መሆን ትችላላችሁ። አንድ ሴት ወይም ሚስት ደስተኛ ከሆነች በእርግጠኝነት ባሏ ደስተኛ እንደሆነ ትረዳላችሁ። ስለዚህ ሁላችንም ይህንን ነገር ብናስተካክል አሪፍ ነው። እስቲ እህቶቼ እኔ እንግዲህ የማስበውና ቢስተካከል አሪፍ ነው ብዬ የማስበውን ነገር ነው የነገርኳችሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ማስተካከያ ወይም የሚጨመር ነገር ካላችሁ ከስር ጻፉልን።
መልካም ጊዜ ለእናንተ ለወንድሞች ይላለሁ። Thank you.